ሰላም ተመልካቾቻችን፣ እንደምን ሰነበታችሁ? ይህ የአውደ መጽሐፍ መርሃ ግብራችን ነው። ሳምንት የጀመርነው የኢትዮጵያ እምነት በሶስቱ ሕግጋት የሚለው የአለቃ አያሌው ታምሩ መጽሐፍ ሳምንት ካቆምንበት ክፍል ሁለቱን የምንቀጥለው ይሆናል። እኔ ዲያቆን ተስፋዬ ምትኩ እባላለሁ። አብራችሁን ቆዩ። እንግዲህ ባለፈ ሳምንት እንዳነሳነው ርዕሰ ጉዳዩ የኢትዮጵያ እምነት በሶስቱ ሕግጋት ነው የሚለው። እንግዲህ ሶስቱ ሕግጋት የተባሉት ሕገ ልቦና፣ ሕገ ኦሪትና ሕገ ወንጌል መሆኑን፣ እነዚህ ሕግጋት ምንነታቸውን ከመጽሐፉ ከተጠቀሰው አንጻር አንስተናል። በመጨረሻም የኢትዮጵያ እምነት በሕገ ልቦና የሚለውን የንግሥተ ሳባን ታሪክ አንስተን በዛው ኢትዮጵያ በሕገ ልቦና እግዚአብሔርን ስለማመልኳ አመላካች የሆኑ ማስረጃዎችን አለቃ አያሌው ታምሩ ያነሷቸውን ጉዳዮች ለመነሻ ያህል አንስተን ነው ያቆምነው። ዛሬ የምንቀጥለው ሕገ ኦሪት ላይ የኢትዮጵያ እምነት እንዴት ነበረ ለሚለው አለቃ አያሌው ታምሩ ያነሷቸውን መረጃዎች በመጠኑ ለመዳሰስ ያህል ነው። ስለዚህ በዚህ ላይ ስንመጣ አሁንም ንግሥተ ሳባን ማንሳት እግድለን ይሆናል። በዛኛው ክፍል አንስተናል። ንግሥተ ሳባ ኢየሩሳሌም ሄዳ የሰለሞንን ጥበብ፣ እግዚአብሔር ያደረገለትን ቤተ መቅደሱንም ሌላውንም ካየች በኋላ ስትመለስ ወደ ኢትዮጵያ ከገባች በኋላ ለጠቢቡ ሰለሞን ልጅ እንደወለደችለት ይታወቃል። ያ ልጅ ቀዳማዊ ምኒልክ የምንለው ነው። በኢትዮጵያ ነገስታት ታሪክ ውስጥ በዛ ቀዳማዊ ምኒልክ ብለን የምናነሳው ነው። ቀዳማዊ ምኒልክ ካደገ በኋላ ወደ ኢየሩሳሌም ተመልሶ ወደ አባቱ እንደሄደ፣ አባቱም አንግሶ ወደ ኢትዮጵያ መልሶ እንደሸኘው ክብረ ነገስት የተባለው መጽሐፍ በሰፊው የሚያትትልን ነው። ስለዚህ በዛ ታሪክ ውስጥ ቀዳማዊ ምኒልክ ወደ ኢትዮጵያ ወደ ኢየሩሳሌም ሄዶ ንግስና ተሹሞ ወደ ኢትዮጵያ ተመልሶ ሲመጣ መጽሐፍተ ኦሪትን፣ ታቦተ ጽዮንንም ጭምር፣ ካህናተ ኦሪትን፣ ሌሎች የስርዓትና የመንፈሳዊ አገልግሎት የሚውሉ ንዋየ ቅድሳትን ሁሉ ይዞ እንደመጣ በታሪክ በተለያየ አጋጣሚ የምንሰማው ነው። ክብረ ነገስት የተባለው መጽሐፍ ይሄኛውን በሰፊ ያብራራልናል። እነዚህን ሁኔታ አለቃም አንስተዋል። እንደውም በብዙ ጊዜ ለሌላ ነገር ብቻ ሲጠቀስ የምናየውን መዝሙረ ዳዊት መዝሙር 131 ቁጥር 8 ላይ ያለውን ኃይለ ቃል አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ያለውንና አያይዞም እግዚአብሔር ጽዮንን መርጧታልና ማደሪያው ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁ፣ በዚችም አድራለሁ ብሎ የተናገረውን በማንሳት ይሄኛው ብዙ ጊዜ ለእመቤታችንና ለጌታችን ለኢየሱስ ክርስቶስ የሚነገር ነው በትርጓሜ መሰረት። ቀጥታ የተነገረው ግን ለኢትዮጵያና ለታቦተ ጽዮን ነው። ስለዚህ ብለው ታቦተ ጽዮን ደግሞ ወደ ዕረፍት ተነስ የተባለችው ወደ ኢትዮጵያ መጥታ እስከ ዛሬም ድረስ ለዘላለም ማረፊያ ናት እንደተባለች በአክሱም ጽዮን ዛሬም ድረስ ታቦተ ጽዮን አለች ብለው ይህንን ጉዳይ አንስተዋል አለቃ አያሌ ታምሩ የበለጠ ማብራሪያን ለማየት ወደ ውስጥ ገብተው ማንበብ ነው። እንግዲህ ይህንን መነሻ አድርገው ኢትዮጵያ ከእስራኤል ሃይማኖትን አይደለም የተቀበለችው፣ ወይም ስለ እግዚአብሔር አይደለም፣ እግዚአብሔር ማን ነው የሚለውን ጉዳይ አይደለም። ንግሥተ ሳባን ብትሆን ወደ ኢየሩሳሌም ሄዳ እንደ ንጉሥ ፈርዖን ሙሴ ሂዶ ሕዝብህን ልቀቅልኝ ብሏል እግዚአብሔር ስለው ሕዝቤን ይለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልንም አልለቅም ነበረ ያለው። ነገር ግን ንግሥተ ሳባ ግን ይህ አይነት ጥያቄ አላነሳችም። አምልኮተ እግዚአብሔርን ታውቅ ስለነበረ እግዚአብሔር የተመሰገነ ይሁን ብላ ስመ እግዚአብሔርን ጠርታ አመሰገነች እንጂ በማለት ከነዚህ ሁሉ ጋር አያይዞ ኢትዮጵያ ከእስራኤል ሕግጋተ ኦሪትንና ካህናትን ለመንፈሳዊ አገልግሎት የሚሆኑ ነገሮችን ታቦተ ጽዮንንም ጭምር እንዳገኘች ያምናሉ፣ ይቀበላሉ አለቃ እያለ። ነገር ግን ከኢትዮጵያ ከኢየሩሳሌም ሃይማኖትን ስለ እግዚአብሔር አንድ አምላክነት የተማረችው ከእስራኤል አይደለም፣ ቀድማም ተምራ ታውቅ ነበረ በሕገ ልቦና ብለው አንስተዋል። ከዚሁ ጋር አያይዞ ኢትዮጵያ በታቦተ ጽዮንን እና ሕግጋተ ኦሪት መጽሐፍትን በማግኘቷ ምን በረከት አገኘች የሚሉትን ነገሮች አብራርቷል። በተለያየ ምዕራፍ እየከፈሉ ማለት ነው ያነሷቸው ነገሮች አሉ። ከነዚህ አንዱ መጽሐፍተ ኦሪትን ከነ ትምህርቱ፣ ክህነተ ኦሪትን ከነ ስርዓቱ፣ ጽለ ኦሪትን ከነ መስዋዕቱ፣ ተስፋ ዳዊትን ከነ ትንቢቱ፣ ዘራ ዳዊትን ከነ በረከቱ፣ በረከተ ይሁዳን ከነ ምልክቱ፣ ብኩርናን ከነ ቅባቱ አግኝታለች ብሎ እነዚህን እኔ በአንዳንድ ሀረግ የዘረዘርኳቸውን ጉዳዮች አንዳንድ ምዕራፍ ሰጥተው በሰፊ አብራርተዋል። ስለዚህ ኢትዮጵያ በሕገ ኦሪት እግዚአብሔርን ስታመልክ ነበረ። ከማን ጀምሮ? ንግሥተ ሳባ ኢየሩሳሌምን ከሄደችበት ጊዜ ኋላም ቀዳማዊ ምኒልክ የተባለው የንግሥተ ሳባና የጠቢቡ ሰለሞን ልጅ ወደ ኢየሩሳሌም ሄዶ በአባቱ ንግስና ተሹሞ ተመልሶ ወደ ኢትዮጵያ መጥቶ ከመጣ ጊዜ ጀምሮ ባለው ሁኔታ ውስጥ ሕገ ኦሪትን ተቀብላ በሕገ ኦሪት ጸንታ እንደኖረች ያመለክታሉ። ነገር ግን ይህንን ስሉ አለቃ ግለሰቦች አምልኮተ ጣዖት ላይ የነበሩ ግለሰቦች አልነበሩም የሚል ሀሳብ አይደለም። በዛም ዘመን በአሁንም ዘመን በግለሰቦች ደረጃ ሊኖር ይችላል። ሀገራዊ ሁኔታ ግን ይህን የሚያመለክት እንዳልሆነ፣ ኢትዮጵያ እንደ ሀገር በአምልኮተ ጣዖት የኖረችበት ዘመን እንደሌለ ያነሳሉ። እንግዲህ በዚህ ክፍል ላይ ስለ ኢትዮጵያ የተነገሩትን የመጽሐፍ ቅዱስ ጥቅሶችን አብራርተዋል። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች ወር ትዘረጋለች ተብሎ ብዙ ጊዜ የሚነገረውን እና ሌሎችንም የመጽሐፍ ቅዱስ ክፍል ላይ ከ43 ጊዜ በላይ የተጠቀሱትን የመጽሐፍ ቅዱስ ጥቅሶች እነዚህ ሁሉ ላይ ኢትዮጵያ በየትኛውም ጊዜ በአምልኮተ ጣዖት ኖረች የሚለው ነገር እንደሌለ፣ ነገር ግን ሕገ እግዚአብሔርን የተቀበለችው ማን ሕገ ኦሪትን የተቀበለችው እስራኤል ግን ብዙ ጊዜ በአምልኮተ ጣዖት እንደኖረች፣ በዛም ምክንያት እግዚአብሔርን አስቆጥታ አንድ ጊዜ ወደ ፋርስ ሌላ ጊዜ በሮማውያን በቅኝ ግዛት ስትገዛ እንደነበረች፣ ኋላም እንደ ሀገር ከመኖር ተበትና በየቦታው ሕዝቧ ተበታትኖ ይኖሩ እንደነበረ በመጽሐፍ ቅዱስ የተጠቀሰውን አንስተዋል። ስለ ኢትዮጵያ በተነገሩ ጉዳዮች ላይ መጽሐፍ ቅዱስ ክፍሎች ላይ ግን የትኛውም ቦታ ላይ ኢትዮጵያ ይህን ጣዖት ታመልክ ነበረ የሚለው አንድም ቦታ ላይ እንደሌለ ያብራራሉ ማለት ነው። ሌላኛው የመጨረሻው ከሕግ አንጻር የምንመለከተው ሕገ ወንጌልን ነው። ሕገ ወንጌልን ስንመለከት እንግዲህ በዚህ ክፍልም ላይ ኢትዮጵያ ሕገ ወንጌል ላይ ስለመኖሯ የምናየው ከእግዚአብሔር ጋር ስለመሆኗ፣ አምልኮተ እግዚአብሔር ላይ ስለመሆኗ በሕገ ወንጌል ማለት ነው ብዙ አከራካሪ ጉዳዮች የለውም። ሕገ ወንጌልን መቼ ተቀበለች የሚለው ነገር ላይ አንዳንድ ክርክሮች አሉ። እንደምናውቀው በተለይ የኢትዮጵያ ሕገ ወንጌልን የተቀበለችው ወይም ክርስትናን የተቀበለችው በአባታችን አባ ሰላማ ከሳቴ ብርሃን ጳጳስ ሆኖ በተሾሙበት ወይም አጽብሃ አብርሃ ወይም ኢዛናና ሱዛና የሚባሉ ነገስታት በነገሱበት በ340ዎቹ ወይም አራተኛ መቶ ክፍለ ዘመን አጋማሽ አካባቢ መግቢያ አካባቢ ነው የሚል የሚያነሱ አብዛኛው ታሪኮቻችን ላይ የተጻፈው እነዚህ አይነት ነገሮች ናቸው። ነገር ግን አለቃ አይደለም የሚለውን ያነሳሉ። ከዛ ሌላኛው ወገን ከኢትዮጵያ ጃንደረባ ጋር ተያይዞ የኢትዮጵያ ጃንደረባ ወደ ኢየሩሳሌም የሄደው በ34 ዓመተ ምህረት ነው፣ ሐዋርያት ገና ከኢየሩሳሌም ለማስተማር ሳይወጡ በፊት ነው የሚለውም ብዙ ጊዜ የምናነሳው በሐዋርያት ሥራ ምዕራፍ 8 26 ላይ ያለው ነው። አለቃ እያለ ግን ከዛም ርቀው ሂደው ኢትዮጵያ ሕገ ወንጌልን የተቀበለችው ገና በቤተልሔም ክርስቶስ በተወለደበት በዛ ዕለት በረከተ ልደቱንም በሰብአ ሰገል አማካይነት ተሳትፋለች ብሎ ነው የሚመጡት። የሰብአ ሰገል ጉዳይ ስነሳ ብዙ ጊዜ አንዱ ኢትዮጵያዊ ነው፣ ሁለቱ ሌላ ሀገር ነው የሚሉ ክርክሮች አሉ። አለቃ እያለው ግን ሶስቱም ኢትዮጵያውያን ናቸው የሚል ከማስረጃ ጋር ጭምር አንስተዋል። ስማቸውንን ጭምር ጠቅሰው ኢትዮጵያ ውስጥ የነበረውን ስርዓተ መንግስትንም አክሱም ማዕከላዊ መንግስት እንደነበረ፣ ሌሎች ነገስታት ደግሞ በየቦታው እንደነበሩ፣ ያ ማለት ለአክሱም ዋና ማዕከል ላለው ንጉስ የሚገብሩ እያንዳንዱ አቅጣጫ ክፍለ ሀገሩን ተከፋፍሎ እንደ ፌዴራሊዝም ስርዓት በምንለው አይነት ሁኔታ ይመሩ የነበሩ ነገስታት እንደነበሩና ከነዛ ነገስታት የቱና የቱ ተነስቶ እንደሄዱ እነዚህን ታሪኮች ጠቅሰው ኢትዮጵያ ገና ክርስቶስን የተቀበለችው ክርስትናን የተቀበለችው በቤተልሔም በከብቶች በረት በተወለደው በዛ ቦታ ነው ይላሉ። ያንንም እንደውም ከዕጣን ወርቅ ከርቤ ነገስታቱ ይዞ ከመጡት ጋር ያለውንም ሁኔታ ታሪኩን እናውቀዋለን። እነዚህ ጉዳዮች ዕጣን፣ ወርቅ፣ ከርቤ ከየት መጣ የሚለው መጀመሪያ እግዚአብሔር ለአዳም እየሰጠው ነው። መላእክቶች ሶስት መላእክት አምጥተው ለአዳም በእግዚአብሔር ፍቃድ እንደሰጡት፣ አዳም ደግሞ ለሔዋን እንደ ማጫ አድርጎ እንደሰጣት፣ ሔዋን ለሴት ለተባለው በአቤል ምትክ ለተወለደው ልጇ እንደሰጠችው፣ እንዲህ እያለ እስከ ኖህ መርከብ ድረስ እስከ ኖህ ዘመን ድረስ እንደመጣ፣ ኖህ ወደ መርከቡ ሲገባ ያንን ሶስቱንም ዕጣን፣ ወርቅ፣ ከርቤውን ይዞ እንደገባ፣ መጨረሻ ላይ ይሄኛው ታሪክ መጥቶ መልከ ጼዴቅ ቅድም ያነሳ ነው በኦሪት ዘፍጥረት 14 ላይ እንደተጻፈው መልከ ጼዴቅ አብርሃምን ባገኘው ጊዜ አብርሃምን ከባረከው በኋላ አብርሃምም ከሀብቱ አስራት ካወጣ በኋላ ለአብርሃም ያንን እንዳስረከበው እና ከአብርሃም ለይስሐቅ ለያዕቆብ እያለ በዚህ ሁኔታ መጥቶ ለሰለሞን እንደደረሰው፣ ከሰለሞን በኋላ ግን ያ ሌሎች ለሰለሞን ልጅ ሮብዓም እንደደረሰና ከዛ በኋላ ወደ ፋርስ እንደወረደ የሚናገር ሌሎች ወገኖች አሉ። አለቃ እያለ ግን ከዛ በኋላ ያለውን ለቀዳማዊ ምኒልክ ወደ ኢትዮጵያ እንደመጣ ነው። ያንን ዕጣን፣ ወርቅ፣ ከርቤ ይዞ የሄዱ ኢትዮጵያውያን ናቸው። ያገኙትም በዚህ የታቦተ ጽዮንም ሌሎች ንዋያተ ቅድሳትን በመጡበት መንገድ ወደ ኢትዮጵያ ገብተው ስለነበረ ነው ብለው ይሄኛውን ጉዳዮች አንስተዋል። እነዚህን ነገሮች ዕጣን፣ ወርቅ፣ ከርቤ በመስጠታቸው እንግዲህ ወርቅ ለንግስናው፣ ዕጣን ለአምላክነቱ፣ ከርቤ ደግሞ ለሞቱ ነው። ስለዚህ ይህንን ሁሉ ኢትዮጵያውያን ቀድሞ ጀምሮ መስክረዋል ብለው ከቤተልሔም ጀምረው ነው። ኋላም በ34 ዓመተ ምህረት ኢትዮጵያ ጃንደረባ ኢየሩሳሌም ሂዶ ሲመለስ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ የምናየውን ጉዳይ ታሪክ አንስተው ከሐዋርያው ፊልጶስ ተጠምቆ እንደመጣ መጽሐፍ ቅዱስ ላይ ግልጽ የተጻፈው ነው። ስለዚህ ወደ ኢትዮጵያ ከገባ በኋላ ጥምቀትን ይዞልን መጥቷል። ስለዚህ ወደ ኢትዮጵያ ጥምቀትን ይዞልን መጥቷል። ወንጌልን ሰብኳል። ኢትዮጵያ ውስጥ ክህነትና በክህነት አገልግሎት ምክንያት ልናገኛቸው የሚገቡ ነገሮች ግን ሳናገኝ ቆይተን በ340 ዓመተ ምህረት አካባቢ ኢትዮጵያዊው አባ ሰላማ ከሳተ ብርሃን፣ ያው background ኡ ኢትዮጵያ ባይሆንም ሕይወቱ፣ አኗኗሩ፣ አገልግሎቱ ግን ያው ኢትዮጵያዊ ነው። እንግዲህ ወደ ግብፅ ሄደው በአባታችን ቅዱስ አትናቴዎስ ተሹሞ ወደ ኢትዮጵያ መጥቶ ክህነትና ስርዓተ አምልኮ እንደቀጠለን ታሪኩ የሚናገር ነው። እንግዲህ ኢትዮጵያ በአራተኛ መቶ ክፍለ ዘመን በአብርሃ አጽብሃ ዘመነ መንግስት ነው ክርስትና የተቀበለችው ወይም ሕገ ወንጌልን የተቀበለችው የሚሉ ወገኖች እንዳሉ ስናነሳ ይሄኛው ታሪክ በዛ ዘመን የኢትዮጵያ ክርስትና የጀመረበት ሳይሆን ክህነትን ከግብፅ ያገኘንበት ነው። ከዛ በፊት ቀድሞ በሕገ ኦሪት ነበርን። ከዛ በኋላ ደግሞ ሕገ ወንጌል ተሰብኳል። ወደ ግብፅም ስንሄድ ክርስትናን መጥታችሁ አስተምሩን አይደለም አባቶቻችን የተላኩትም። ጵጵስና ተሹሞ መጥቶ የክህነቱ አገልግሎት እና በክህነት አገልግሎት የሚፈጸሙ ምስጢራትን የመፈጸም በዛ መንገድ የምናገኘውን በረከት የማግኘት ሁኔታ መንገድ ለማመቻቸት ነው የተከደው። ስለዚህ በዛ ዘመን አባ ሰላማ ከሳተ ብርሃን ከኢትዮጵያ ሂደው ጳጳስ እንድላክልህ የሚል ጥያቄ ቢያቀርቡም እዚህ ስለ ኢትዮጵያ የሚያውቅ ካንተ የተሻለ ሰው አላገኝም ብሎ ቅዱስ አትናቴዎስ ራሳቸውን አባ ሰላማ ከሳተ ብርሃንን ጳጳስ አድርጎ እንደሾማቸውና ከዛ ጊዜ ጀምሮ ቤተ ክርስቲያን በአምልኮተ እግዚአብሔር ክርስትና ስርዓተ ምስጢራትን ሁሉ እየፈጸመች እንደኖረች እና እንዳለች በዚህ ክፍል ላይ አብራርተዋል አለቃ አያሌ ታምሩ ማለት ነው። ስለዚህ ኢትዮጵያ በቤተልሔም ጀመረች። ኋላም በኢትዮጵያ የጃንደረባ ጥምቀትን አመጣች። ከዛ በኋላ ክህነት ወይም ጵጵስናን በአባ ሰላማ ከሳተ ብርሃን በኩል አገኘን። አገልግሎቱ እስከ ዛሬም ድረስ በዛ ሁኔታ የሚቀጥል ስለሆነ በዚህ ክፍል ውስጥ አብዛኛውን የተለየ ማብራሪያ የሚያስፈልገውም ነገር አላነሱም። በዋናነት በሕገ ወንጌል ላይ ያሉትን አዕማዳት የተባሉ አምስቱ አዕማደ ምስጢራትንና እነዚህን ኢትዮጵያ ቤተክርስቲያን ላይ እንዴት እየተፈጸመ እንዳለ፣ ክርስቶስ ያስተማረው ትምህርት ወንጌል ላይ ያለው እውነታ እንዴት በተግባር እየተገለጠ እንዳለ እነዚህን ማሳያ አድርገው አንስተዋል ማለት ነው። ስለዚህ የኢትዮጵያ እምነት በሶስቱ ሕግጋት የሚለው እነዚህ ሶስቱ ናቸው። የመጨረሻው ክፍል አርእስተ ምግባራት የሚለው ክፍል 4ን መግቢያ ላይ ባለፈ እንዳነሳ ነው አርእስተ ምግባራት የተባሉት ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ፍቅር፣ ትዕግስት፣ ትህትና እና እነዚህን የመሰሉ ሁሉ መንፈሳዊ ምግባራትን አንስተዋል። በዚህ ክፍልም እነዚህ ነገሮች ኢትዮጵያ በሶስቱ ሕግጋት ላይ ጸንታ ስለመኖሯ እነዚህ ምግባራት ውስጥ ለማሳየት ሞክረዋል። ለምሳሌ ያህል ምጽዋትን አንስተው ምጽዋት ጠያቂም ስመ እግዚአብሔርን ጠርቶ ስለ እግዚአብሔር ብለ ወይም ስለ መድኃኔዓለም፣ ስለ እመቤታችን፣ ስለ ጻድቃን፣ ስለ ቅዱሳን ብሎ ስማቸውን ጠርቶ ነው የሚጠይቀው። ሰጪውም ካልቻለ እግዚአብሔር ይስጥህ፣ እመቤታችን ትስጥህ ብሎ በዛ መንገድ ይሸኛል። ከቻለ ደግሞ ስለ እግዚአብሔር ብሎ ወይም ስለ እመቤታችን ወይም ስለ ጻድቁ ወይም ስለ ሰማዕቱ ብሎ ስሙን ጠርቶ ይሰጣል ብለው ከዛ አንጻር የማቴዎስ ወንጌል ላይ የተጠቀሰውን ወንጌሉን እንዴት እንደምትፈጽም ነው የሚያሳየው። ማቴዎስ ወንጌል ላይ የተጠቀሰውን ምዕራፍ 10 ቁጥር 40 ላይ ጀምረው ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ለነዚህ ለተናናሾች ለአንዱ ቀዝቃዛ ጽዋ ውሃ እንኳን የሰጠ እውነት እላችኋለሁ ዋጋ አይጠፋበትም ያለውን ምጽዋት ጠያቂና ምጽዋት ሰጪ እንዴት እንደሚተገብሩት አሳይተው ከዚህ አንጻር የኢትዮጵያ እምነት በሕገ ወንጌል ላይ ምን መልክ እንዳለው ምሳሌ ማሳያ አንስተዋል ማለት ነው። እንግዲህ መጽሐፉ አጠቃላይ ሁኔታ ይህ ነው። የኢትዮጵያ እምነት በሶስቱ ሕግጋት የሚል ነው። ሶስቱን ሕግጋት በዝርዝር አብራርተዋል። በመጨረሻም አርዕስተ ምግባራትን አንስቶ በአርዕስተ ምግባራቱን በኩል ኢትዮጵያ እምነቷ፣ ስርዓቷ እንዴት እንደተገለጠ አብራርተዋል። ስለዚህ መጽሐፉ የተጻፈበትን ዘመን፣ በተጻፈበት ዘመን ላይ የነበረውንም ሁኔታ ባለፈው ክፍሎች ላይ አንስተናል። ከዚህ ጋር አያይዘን እንደ ማጠቃለያ የመጽሐፉን ጠቀሜታ፣ ለአንባቢ የመጽሐፉን ጠቀሜታ የተወሰነ ነገር ለማንሳት እንሞክራለን። በዚህ ክፍል ላይ እንግዲህ መጽሐፉ አንባቢ ለሁሉም በሚረዳ መንገድ የተጻፈ ነው። አንደኛው ለሁሉም ኢትዮጵያውያን የሚጠቅም ነው። ኢትዮጵያ እምነት ስለሚል ብቻ ምናልባት ከኦርቶዶክስ ጋር ልናያያዝ እንችል ይሆናል። እንደ ታሪክ በዘመኑ ላይ ከነበረው ሁኔታና መጽሐፉን እንዲጽፉ ያነሳሳቸውን ምክንያት ስንመለከት የጸሐፊውንም ማንነትና ሕይወቱን ስንመለከት ለየትኛውም አይነት አንባቢ እምነት ሳይለይ፣ እድሜ ሳይለይ፣ የትምህርት ደረጃ ሳይለይ ማንበብ የሚችል ሁሉ ቢያነበው የሚጠቅም መጽሐፍ ነው። ነገር ግን እስቲ ለማን ምን ይጠቅማል የሚለውን ነገር የተወሰነ ነገር ለማንሳት ያህል አንደኛው ለኢትዮጵያውያን የሚለው ነው። ለኢትዮጵያውያን የሚለው ስለ ኢትዮጵያ በደንብ እንዲያውቁ ያነሳል። ብዙ የሚያነሳሳ ነው። ኢትዮጵያ አጠቃላይ ነገሩ በወቅቱ የጻፉትም የምዕራባውያንን ስልጣኔ እና ዘመናዊ ያሏቸውን አስተሳሰቦችን እየተከተለ ትውፊቱን፣ ታሪኩንና እምነቱን ለተወ ትውልድ ነው። ያንን ትውልድ ለመምከር፣ ለመገሰጽ፣ ወደ ልቡ እንዲመለስ ለማድረግ ነው የተጻፈው። ለአለቃ አያሌ ታምሩ ቅድም መግቢያ ላይ ባለፈው ክፍል ላይ እንዳየነው ያነሳሳቸው ቁጭቱ፣ ይህን እንዲጽፉ ያነሳሳቸው ትውልዱ እየሄደ የነበረበት መንገድ ትክክል እንዳልነበር እና ያንን ትውልድ ማስተካከል ይህን ክፍተት መሙላት ስለነበረባቸው ነው የጻፉት። እሳቸው እንደው መጽሐፉን ለማዘጋጀት እኔ ተገቢ ሰው አይደለሁም ብሎ ተደጋጋሚ ሁኔታ ትህትና በተሞላ ሁኔታ አንስተዋል። እና በዛ አጋጣሚ የተማሩበትን ትምህርት ቤቶች ያስተማሯቸውን መምህራን አንስተዋል በብዛት። ያም ካነሱ በኋላ ትምህርቴ እንደ መምህራኔ ብዛት እንደ ትምህርት ቤቶቹም ቁጥር እየተሟላ አይደለም ብሎ ራሳቸውን ዝቅ